እና ያንን የጀመርነውን ጥቅሳችንን ነው የምንማረው። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ 8:28ን እሱን እንማራለን። ዛሬ ደግሞ ባለፉት ጥቂት ቀናቶች ወይም ባለፉት ጥቂት ሳምንታት አልፎ አልፎም ቢሆን በምወጣበት ጊዜ፣ ከዛም በተከታታይ በጀመርኩበት ጊዜ አንድ ሶስት አራት አርዕስት ተምረናል እስካሁን። የድፍረታችን መሰረት ብዬ ነበር የጀመርኩት። ከዛ እግዚአብሔርን ለሚወዱ የሚለውን ሀሳብ ወስደን ተምረናል። እንደ ሀሳቡም ለተጠሩ የሚለውን ደግሞ ለብቻው ወስደን አይተናል። ከዛ ደግሞ ነገር ሁሉ የምትለውን ባለፈው ጊዜ በዚህ አርዕስት ላይ የተናገርኩ ጊዜ በነገር ሁሉ ላይ ነው የተናገርኩት። ባለፈው ሳምንት ግን ለብርሃነ ልደቱ እንኳን አደረሳችሁ የሚል መልእክት ነው የሰጠሁት። አውቄ ነው። ባለፈው ሳምንት ተሳስቼ ስለነበረ እነሱን እንትን ለማድረግ ነው። ባለፈው ሳምንት ያው ብርሃነ ልደቱ ብዬ ስለነበረ እሱን ላነቃችሁ ነበረ። አዜብ ያዘችኝ ቀድማ። ዛሬ ደግሞ ለበጎ እንዲደረግ የሚለውን እንማራለን። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለንና፣ በሚቀጥለው ሳምንት እናውቃለንና በሚለው አርዕስት እንጨርሳለን ማለት ነው። በአንድ ታሪክ ልጀምርላችሁ። በቅርቡ የእህቴ ባል ዶክተር አለማየሁ የሚባል፣ አንዳንዶቻችሁ እዚህ መካከል ታውቁታላችሁ። የድሮ ክርስቲያን ነው። መጥቶ ነበር እዚህ ሊጎበኘን፣ ከኢትዮጵያ መጥቶ እዚህ እኛ መካከል ነበር እና አንድ ታሪክ፣ እኔ ከዚህ በፊት ያልሰማሁት ታሪክ ነገረኝና በጣም ደስ አለኝ። ከዛሬ እንትን ጋር የሚሄድ ታሪክ ነው። ዶክተር አለማየሁ medical school የጨረሰው በደርግ ዘመን ነበርና medical school እንደጨረሰ ጅማ ተደለደለ። ጅማ የዛን ጊዜ አዲስ medical school ተከፍቶ ነበረ። እዛም እንዳስተምር በዛውም ደግሞ ጅማ ሆስፒታል ውስጥ እንድሰራ እዛ ተደልድዬ ሄድኩ አለ። በቃ ጥሩ ስራ አግኝቶ እዛ ቦታ ሄደ። ቤት ሁሉ ተሰጠው። የዛን ጊዜ ቤት ችግር በነበረበት ጊዜ ነው። እና እዛ ሲኖር ምን ማድረግ ጀመረ? የዛን ጊዜ ያው በደርግ ጊዜ ነበረ። የእግዚአብሔር ቃል የታገደበት ጊዜ፣ የእግዚአብሔር ሰዎች የእግዚአብሔርን ስራ እንዳይሰሩ የተከለከለበት ጊዜ ነበረ። ብዙዎቻችሁ እንደምታውቁት ማለት ነው። እና የዛን ጊዜ እሱ የእግዚአብሔር ሰው ነው። የእግዚአብሔር ሰው ደግሞ እንደዚህ አይነት ነገር አያስችለውም አይደለም። እና ቤቱ ውስጥ ትንሽ የመጽሐፍ ቅዱስ ጥናት ጀመረ። እና እዛው የትምህርት ቤቱ ልጆች እየመጡ ሲማሩ የሚያስተምራቸው የ medical students ማለት ነው፣ Bible study እናደርጋለን አለ። እና ይሄ ባለስልጣኖች ጋር ይደርስና ባለስልጣኖችን ያስቆጣል። እና ፖሊሶቹ እየመጡ፣ በተለይ አንድ ሻለቃ ነበር አለ፣ በጣም በቃ በጣም ተቆጣ አለ። እና እኛ እነዚህን ልጆች አለ አይደለም የአብዮት ትምህርት እያስተማሩ፣ ንጹህ የሆነ የኮሚኒዝም ፍልስፍና እያስተማሩ በዛ እንትን ለማለት ነው የምንፈልገው፣ እናንተ ይህንን የምታደርጉት ብሎ በቃ ይቆጣኝ ጀመራል። እና እኔ በሌለሁበት ቤቴ ይገቡ ይመጡና አለ ቤቴ ምዝብርብር አድርገው የመጽሐፍ ቅዱሴን የመዝሙር መጽሐፉ ምኑን ግማሹን ጥለው ግማሹን ይዘው ይሄዳሉ አለ። እኔ ደግሞ እንደዚህ ሲያደርጉ እናደድና ሄጄ ምን እንትን አላችሁ እንደዚህ የምታደርጉት ቤቴ ገብታችሁ ብዬ እከራከራቸዋለሁ አለ። በኋላ ነገሩ እየከረረ ሄደ አለ። ነገሩ እየከረረ ሲሄድ እንደውም ምን ብለው ለጤና ጥበቃ ሚኒስቴር፣ እሱ እንግዲህ የጤና ጥበቃ ሚኒስቴር ሰራተኛ ስለነበረ ማለት ነው፣ ይሄንን ሰው አንሱልን ብለው ይጽፉበታል። እና አንድ ጊዜ እንደዚህ መጽሐፎቼን ወስደው ሄደው እዛ ጣቢያ ሄድኩና አለ መልሱልኝ ብዬ ተከራከርኩ አለ። በኋላ ያ ሻለቃ ምን ይለኛል? እናንተን እኮ ከኢትዮጵያ ውስጥ በ3 ዓመት ውስጥ ጨርሶ ልናጠፋችሁ አቅደናል። እቅዱ ይሄ ነው አለ። በ3 ዓመት ውስጥ ከኢትዮጵያ ምድር ልናጠፋችሁ ነው። እናንተም ጴንጤ የምትባል አንድ ዘር አይገኝም በኢትዮጵያ ምድር ብሎ እንትን ፎከረብኝ አለ። በኋላ ያንን አድርጎ ከዛ ተቀይሮ ያው እነሱ ስላልፈለጉት ወደ መቱ ሂድ ተባልኩ አለ። እና አዘንኩ አለ። በቃ አንደኛ እዛ የጀመረው ስራ ነበረ፣ ሁለተኛ ከከፍተኛ ደረጃ ወደ ዝቅተኛ ደረጃ ነው ዝቅ ያደረጉት። እና ወደ መቱ ሂድ ተባልኩ አለ። ከዛ ጊዜም አልሰጡኝም፣ አጣድፈው ወደ መቱ ሲሄድ አለ በቃ እዛ አንድ የምሻገረው ወንዝ አለ አለ። እዛ ወንዙ ላይ ስሻገር እግዚአብሔር ለልቤ ተናገረኝ አለ እና አንድ ማረጋገጫ ሰጠኝ አለ እግዚአብሔር ከኔ ጋር እንደሆነ። በኋላ መቱ ይሄድና የኔን እህት ዶክተር መቅደስ ደግሞ አዲስ graduate ሆና እሷ መቱ ተደልድላ ሐኪም ሆና ሄዳለች። እዛ ነው የተገናኙት። እሷን ካገኘ በኋላ ከዛ የበለጠ መባረክ አለ እንዴ? አልታያችሁም እንዴ በረከቱ? እሷን ያገኛል። እህቴ ከእህቴ ጋር ይተዋወቃሉ እዛ ማለት ነው። ከዛ በኋላ ከጥቂት ሳምንታት በኋላ እንዴ እኛ አንተን እዚህ እንፈልግሃለን ይሉና ወደ አዲስ አበባ ጥቁር አንበሳ ይጠሩታል። ጭራሹ ነው እንግዲህ በዛን ጊዜ አዲስ አበባ ጥቁር አንበሳ መግባት ማለት በቃ እንደው በጣም ትልቅ ነገር ነው። እና በዚህ እንፈልግህ የለም ወይ ለምንድን ነው እዛ የሄድከው ወደ መቱ የሄድከው ብለው እንትን ይሉታል። እኔ እንግዲህ ወደዛ ተቀየርክ ተብዬ ነው የሄድኩት ብሎ አሁን አዲስ አበባ መጥቶ እዛ አዲስ አበባ ጥቁር አንበሳ ይገባል። እዛ medical school ማስተማር ይጀምራል። ከዛ በኋላ እንደተባለው ያ ሶስቱ ዓመት አለፈ አለ። እና በሶስተኛው ዓመት መጨረሻ ላይ አንድ ቀን አዲስ አበባ መርካቶ ቆሜያለሁ አለ። እና እዛ ቆሜ ለአንድ ጉዳይ ሄጄ እንትን ስል ያንን ሰውዬ አየሁት አለ፣ ሻለቃውን። ያ ሻለቃ በቃ ከዛ ከክብሩ አሁን ደርግ ወድቋል። እንግዲህ በዚህ ጊዜ ልክ ሶስተኛ ዓመቱ እነሱ እንጥልሃለን አላለን ደርግን ጴንጤን እናጠፋለን ባሉበት ጊዜ ደርግ ጠፋ። ተገለበጠ ነገሩ። ተገለበጠና ነገሩ ያ ሰውዬ ስራ የለውም ብቸኛ እንትን ሆኖ እዛ መርካቶ አገኘሁት አለ። ከዛ ሄጄ እንዴ እኔን አታስታውሰኝም ወይ እንደዚህ እንደዚህ እኮ እዛ ጅማ እንተዋወቅ ነበር አልኩት። እንዴ አንተ አዲስ አበባ ምን ትሰራለህ? መጥቶ አልነበረም እንዴ ያስቀየርና አለኝ አለ። አይ መቱማ ምን ትሰራለህ እዚህና ብለው አዲስ አበባ አመጡኝ። እባክህና ልጋብዝህ ብዬ ጋብዤ አስተናግጄ ፍቅሬን አሳየሁት አለ። ከዛ ምንድነው ለልጁ እስካሁን እንትን ያላለው ከጅማ መቱ የሚሄድበት ምንም ምክንያት አልነበረም አለ ሚስቱን ከመተዋወቅ በስተቀር አንድ ምክንያቱም እዛ ሐኪሞች ድርብ ሐኪም ሆኖ ነው የሄደው። ስለዚህ አንተም እዛ ሲመጣም ሰዎቹ ቦታ የላቸውም ነበረ መቱ ለሱ። አዲስ አበባ ደግሞ በጣም እንፈልግሃለን ብለው እዛ የቆየው 2 ወር ነው እንደዚህ ነው። ወዲያውኑ ወደ አዲስ አበባ እግዚአብሔርን ለሚወዱት ነገር ሁሉ ለበጎ እንዲደረግ እናውቃለን። ጠላት ለመጥፎ ነገር ያደረገውን ነገር እግዚአብሔር እንዴት ለበጎ እንዳደረገው እንደለወጠው እንድታዩት ነው። በቀጥታ ወደ አዲስ አበባ እንኳን አይደለም የሄደው። ምክንያቱም የኔ እህት መቅደስ እዛ ነበረች። እሷን ሄዶ መተዋወቅ ነበረበት። አሁን ሁለቱም ያሉት አዲስ አበባ ነው። ሁለቱም እንዴት ያሉ የተከበሩ ትልቅ ዶክተሮች ናቸው ኢትዮጵያ ውስጥ። እሱ እንደውም ለ international ድርጅት ነው የሚሰራው። እዚህ የመጣው የድርጅቱ headquarter እዚህ ሹገርላንድ ነው ያለው። እዛ እነሱ ጋር ለ training መጥቶ ነበር ያገኘ ነው። እና ሮሜ 8:28 ወገኖቼ ሁልጊዜ የሚሰራ ቃል ኪዳን ነው። ምክንያቱም ባለፈው ጊዜ እንዳሳየኋችሁ ቃል ኪዳኑ ከደህንነታችን ጋራ የተሳሰረ ነው እና ከተቀመጠበት ቦታ በሮሜ ምዕራፍ ውስጥ የሮሜ ምዕራፍ አሳይቻችኋለሁ። ከመጀመሪያው ምዕራፍ ጀምሮ በምትሄዱበት ጊዜ እንዴት በእርግማን ውስጥ እንዳለን condemnation ነው ብያችኋለሁ። ከዛ justification ን ያሳያል። ከዛ sanctification ን ያሳያል። ከዛ glorification ደረጃ በደረጃ በደረጃ የደህንነታችንን ሁኔታ ያስቀመጠበት ነው ሐዋርያው ጳውሎስ። እና እዚህ ቦታ ላይ ይህንን ጥቅስ ከዛ ጋር አያይዞ በዛ ሁኔታ የተያያዘና የተገነባ መሆኑን ገልጾ ነው የሚያሳየን ሐዋርያው ጳውሎስ ማለት ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ይህ በጌታ በኢየሱስ ክርስቶስ በፈሰሰው ደሙና በማዳኑ ኃይል ውስጥ የተገነባ ቃል ኪዳን ነው ወገኖች። ይህንን ቃል ኪዳን መቀበል አለብን። የጸና ቃል ኪዳን ነው። ምክንያቱም ከተቀመጠበት ቦታ እንኳን የተነሳ እንዲሁ ሐሳቡን ሰፋ አድርጌ ባሳያችሁ አንድ ጊዜ ምንድነው አዳምና ሔዋን በወደቁ ጊዜ፣ ኃጢአት ባደረጉ ጊዜ፣ የሰው ልጅ በኃጢአት በወደቀ ጊዜ ማለት ነው፣ ሁላችንም በእርግማን ስር ወደቀን። Condemnation። ሐዋርያው ጳውሎስ በምዕራፍ 1 አካባቢ ሮሜ ምዕራፍ ውስጥ ምዕራፍ 1 እና 2 ላይ የሚናገረው ያንን ነው። ሁላችንም ከጸጋው ያነስን በእርግማን ስር የነበርን፣ እነዛ አህዛብ እንዴት በእርግማን ስር እንደሆኑ፣ እነዚህ ደግሞ አይሁዶች ራሳቸው የእግዚአብሔር ሰዎች ነን የሚሉት እንኳን እነሱ ራሳቸው በሕጉ ስር ስለሆኑ ሕጉ ራሱ እንዴት እንደሚፈርድባቸው ካሳየ በኋላ ነው ወደ ጽድቁ ውስጥ የገባው ማለት ነው። ስለዚህ በእርግማን ስር በነበርን ጊዜ ሁሉ ነገር የሚሰራው ለመጥፎ ለጥፋት ነበር ወገኖች። እና ሐዋርያው ጳውሎስ ይሄንን ጥቅስ ላልዳኑ ሰዎች ቢጽፈው ኖሮ ምን አድርጎ ነበር የሚጽፈው መሰላችሁ? እግዚአብሔርን ለማይወዱ እንደ ሐሳቡም ላልተጠሩ ነገር ሁሉ ለጥፋት እንዲሆን እናውቃለንና ብሎ ነበር የሚጽፈው። የተገለበጠ ሐሳብ ነበር ማለት ነው። እና ለኛ ግን ሲጽፈው እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ጻፈው። እርግጠኛ ነኝ ጥያቄ አላችሁ። ጥያቄያችሁ ደግሞ ይገባኛል። እንዴ ምንድነው የምታወራው ትሉኝ ይሆናል። ይኸው ጌታን የማያውቁ ጌታን የማይከተሉ አምሮባቸው ተሳክቶላቸው የለም ወይ? ለምንድን ነው እንደዚህ ተብሎ ይሄ የሚተረጎመው? እንዳውም ባለብዙ ሀብት እነሱ ናቸው። እንዳውም ባለብዙ ንብረት እግዚአብሔርን የማያውቁ ናቸው። ብዙ እያመረቱ ብዙ የሚያተርፉ፣ ሌላው ቀርቶ እንዳውም ክፋትን የተካኑ ክፋት እየሰሩ ያሉ ሁሉ ይሳካላቸው የለም ወይ? እና የለም ወይ ሲሳካላቸው? ታዲያ ይሄ ጥቅስ ምንድነው በዛ ላይ ያለው ትርጉም? በመጽሐፍ ቅዱስ ትምህርት ቤት ውስጥ the Habakkuk syndrome የሚባል ትምህርት አለ። Habakkuk syndrome ምን መሰላችሁ? ሀባኩክ ማለት ዕንባቆም፣ የዕንባቆም ጥያቄ ማለት ነው። The Habakkuk syndrome። ይሄንን ጥያቄ ይሄ በዘመናት ሁሉ የተጠየቀ ጥያቄ ነው። ይሄ ሁሉ ጥያቄ ማለት ነው። መጀመሪያ እንደውም የጠየቀው ዕንባቆም ነው። ዕንባቆምን ሄዳችሁ በምታነቡ ጊዜ እግዚአብሔርን ጠየቀ ጥያቄ ጠየቀ ጥያቄ፣ ለምንድን ነው እግዚአብሔር ሆይ እኔ ስጸልይ የማትሰማው? እንደዚህ ክፋት አብቦ በክፋት የበለጸጉ ሰዎች የእግዚአብሔርን ሰዎች እየጨቆኑ ሲኖሩ ለምንድን ነው ይሄ የሚሆነው? The Habakkuk syndrome የሁሉ ሰው ጥያቄ፣ ሁሉ ሰው የሚጠይቀው ጥያቄ ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ድረስ ነው? ዕንባቆም ጠየቀ ጠየቀ። ነገር ግን ወገኖቼ እኛ የምናየው በጣም ትንሽ ነው። እኛ የምናውቀው የተወሰነ ነው። እኛ የምናውቀው በጊዜ ውስጥ ያለውን ነገር ነው። በጊዜ ውስጥ እንኳን ካለው ነገር ሁሉንም አናውቅም። በድንግዝግዝ እንደምናይ ነን ይላል ሐዋርያው ጳውሎስ። አለ አይደለም? በበቃ በትንሽ ትንሽ ነው የሚታየን ጊዜ ውስጥ ያለው እንኳን። እግዚአብሔር ግን ዘለዓለማዊ አምላክ ነው። ነገርን የሚመለከተው ከዘላለም አንጻር ነው። እኛን ደግሞ ወደ ደህንነቱ በጠራን ጊዜ ወገኖቼ ዘለዓለማዊ ነው ያደረገን። ስለዚህ ነገሮቹ የሚማቱብን ምንድነው? እኛ በጊዜ ውስጥ ያለውን እንኳን በደንብ ማየት የማንችል ሰዎች በዘላለም ያለውን ነገር ሙሉ ለሙሉ ተረድተን ሁሉ ነገር ቁልጭ እንዲልልን እንፈልጋለን። እኛ በጣም ዝንጉዎች ነን። የሆነልን ነገር እንኳን ስንት ጊዜ እንዘነጋለን አለ አይደለም? እግዚአብሔር ያደረገልንን ነገር እንዘነጋና ትልቁ ብዙ ነገር ተደርጎልን የለም ዛሬ ያስጨነቀችን ነገር እሷ ነች ትልቋ ጥያቄያችን የምትሆነው። የእግዚአብሔርን ሕልውና ታስጠይቀናለች። እግዚአብሔር ለምንድን ነው ይሄንንም ታሪክ እኮ አለን። ወደ ኋላ ተመልሰን የምንተርከው ታሪክ፣ እግዚአብሔር በዚህ ጊዜ እንደዚህ ያደረገ፣ እግዚአብሔር በዚህ ቦታ ላይ እንደዚህ ደረሰልኝ። ወንድሜ ቅድም ሲመራ ያንን እየጠቀሰ ነበረ። እግዚአብሔር በእንደዚህ ጊዜ አደረገልኝ የምትሉት የላችሁም እያለ ነበር አይደል? እግዚአብሔር ያን ሁሉ ያደረገልንን ችላ እንለዋለን። ስለዚህ የምንረዳው understand የምናደርገው የተወሰነውን ነው። ሳናውቅ ቀርተን አይደለም። በግፍ፣ በበደል፣ በማጭበርበር የበለጸጉ ሁሉ በግፍ፣ በመደል፣ በመጭበርበር ጠፍተዋል። አይደለም? እናውቃለን። ብዙ ታሪክ መተረክ እንችላለን። በግል የምናውቀው አለ፣ በማህበር የምናውቀው አለ፣ በአገር ደረጃ እንኳን የምናውቀው ብዙ ታሪክ አለ። አያችሁ፣ የእግዚአብሔር ለሆኑት የእግዚአብሔር ላልሆኑት ነገሩ ጥሩ መስሎ ቢታይ እንኳን ዋጋ የለውም። ለእግዚአብሔር የሆኑት ግን፣ የእግዚአብሔር ሰዎች ግን፣ እኛ ግን ከሁሉ በላይ የሆነውን ምስጢር አግኝተነዋል። አሜን እንላለን። ከሁሉ በላይ የሆነውን ምስጢር ይዘነዋል ወገኖቼ። ምስጢሩ ደግሞ ይህ ነው። ይህ የክብር ንጉሥ ለኛ ሲል የሐዘን ሰው ሆኖ ዝቅ ብሎ ራሱን ዝቅ አድርጎ እኛን ለማዳን ሲል በመስቀል ደሙን አፍስሶ እኛን ለመዋጀት ፈቀደ። ሚስጥሩ ምን መሰላችሁ ወገኖቼ? እኛ በጌታ በኢየሱስ ክርስቶስ የተዋጀን ነን። በጌታ በኢየሱስ ክርስቶስ የተዋጀን ከመሆናችን የተነሳ የኛ ነገር በእርሱ የተጠበቀ ነው። ስለዚህ በዚህ ጊዜ እንደዚህ ሆነ፣ በዚህ ጊዜ እንደዚህ አልሆነም የሚለው ነገር affect የማያደርገን ዘለዓለማውያን የእግዚአብሔር ሰዎች ነን። ያንን ጨብጡት ወገኖቼ፣ ያንን ያዙት። ሐዋርያው ጴጥሮስ ከቀድሞ አባቶቻችሁ ከወረሳችሁት ከንቱ ከሆነ ሕይወት የተዋጃችሁት ይላል። ስለ መዋጀት ሲናገር ነው። በሚጠፋ ነገር በብር ወይም በወርቅ እንዳልሆነ ታውቃላችሁ። ነገር ግን እናንተ የተዋጃችሁት ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። ሚስጥሩ ያ ነው ወገኖች ሆይ፣ እኛ በክርስቶስ ክቡር ደም የተዋጀን። መዋጀት ማለት ምን እንደሆነ ታውቃላችሁ? የሚዋጅ ሰው መዋጀት መግዛት ነው። ነገር ግን ልዩነት አለው። ልዩነቱ ምንድነው? የሚዋጅ ሰው ያ የሚዋጀው ነገር አስቀድሞ የራሱ የሆነውን ሲገዛ ነው። ወይ የጠፋበትን ነገር ወይ በዕዳ የተያዘበትን ነገር ሲገዛ መዋጀት ማለት ያ ነው። መዋጀት እንደገና ደግማችሁ ትገዛላችሁ። የመዋጀት ጸባዩን መሰላችሁ? አንደኛ ነገር ያ የሚዋጀው ነገር value market value የለውም አለ አይደለም? ብዙ ሰው የሚፈልገው አይደለም። ለምሳሌ እንደዚሁ እንትን ብል በተለይ እናቶቻችሁ የሞቱ ከሆኑ እናቶቻችሁ ከመሞታቸው በፊት እናታችሁ አንድ ነገር ሰጥተዋችሁ ከሆነ፣ የአንገት ሐብል ወይንም ደግሞ የጣት ቀለበት ሰጥተዋችሁ ከሆነ ያ ነገር ለእናንተ ልዩ value አለው አለ አይደለም? ከ market value በላይ የበለጠ value አለው። ምክንያቱም ውስጡ ያለው ያ sentiment ነው ለእናንተ value ያለው። ሌላ ሰው ያንን ነገር ሄዶ ቢገዛው ምንም ዋጋ የለውም ለዛ ሰው። ለእናንተ ግን፣ ላንቺ ግን፣ ላንተ ግን ያ ነገር ትርጉም ይሰጣል። ስለዚህ ይሄ ቦታ ይሄ ነገር እኮ ያ የእናትህን ቀለበት እዚህ ቦታ የእናትሽን ቀለበት እዚህ ቦታ አየሁት ቢባል ሄዳችሁ የሚያስከፍለውን ከፍላችሁ ለመግዛት ከዋጋው በላይ እንኳን ብትጠየቁ ያንን ከፍላችሁ ለመግዛት ትፈልጋላችሁ፣ ትሞክራላችሁ ማለት ነው። ሌላው ሰው ግን በዛ ዋጋ አይገዛውም። የሚዋጅ ነገር እንደዛ ነው። መዋጀት ጌታ ኢየሱስ ክርስቶስ ዋጀን እኛን። ይኸውላችሁ ያ የሚዋጀው ነገር ዋጋው ትንሽ ነው። እኛ እንደውም ዋጋ የሌለን ነበር። በኃጢአታችን በክፋታችን ምንም እዚህ ግቡ የማንባል፣ እግዚአብሔር ግን ዋጋ ሰጥቶን እኔ እፈልጋችኋለሁ ስላለ ብቻ ዋጀን።
ሲዋጀን ደግሞ market value አይደለም የከፈለብን፣ አለ አይደለም? ስንት ያወጣል ይባልና ቢለጠፍብን እያንዳንዳችን ላይ ዋጋ በጣም ትንሽ ነው ዋጋችን እኮ። ምንድን ነው የምናወጣው? እስቲ አሁን እኛ ምን እንትን አለን? እንዴትስ ነው ደግሞ የምንተመነው? አለ አይደለም? ተመናችን ምንድን ነው? ምናልባት እንግዲህ በስራ ቦታ ስንሄድ እኔ እንደዚሁ ነኝ እንደዚህ ነኝ ብለን ደሞዝ እንጠይቃለን አይደለም? የደሞዛችን ዋጋ በትምህርታችን መሰረት እንትን ይላል። እንደዛ ይሆን የምንተመነው ወይስ በውስጣችን ያለው ይደመርና አለ አይደለም? ይሄን ያህል ሊትር ደም አለው ውስጡ፣ ይሄን ያህል ኪሎ ስጋ አለው ተብሎ ነው ዋጋ የሚወጣልን? I don't know። ምንድነው ዋጋችን? ዋጋ በተለይ ከእግዚአብሔር አንጻር ሲታይ ዋጋ የሌለን ነው ወገኖች ሆይ። ኃጢአተኞች፣ በደለኞች፣ እግዚአብሔር የሚጠየፈን ወይንም ደግሞ ሊጠየፈን የሚገባ ነበር። ጌታ ኢየሱስ ክርስቶስ ግን ዋጋ አላቸው አለ። ኦ ወገኖች ሆይ፣ ይሄን የምትረዱ በጣም ደስ ይላችሁ ነበረ። ጌታ ኢየሱስ ክርስቶስ ግን ዋጋ አላቸው ስላለ እኔ ደሜን አፍስሼ እዋጃቸዋለሁ፣ የኔ አደርጋቸዋለሁ ስላለ ስለዚህ ብቻ በዚህ ቦታ አለን ወገኖች ሆይ። ሃሌሉያ። የተዋጀነው እንደዚህ ነው። የመዋጀታችን ዋጋ እንደዛ ነው ወገኖች ሆይ። እና priceless በሆነው በፍጹም የዋጋ ተመን በሌለው በክርስቶስ ኢየሱስ ደም እኛ ዋጋ የሌለን ያ ከፍተኛ ዋጋ ተከፈለልን። ያ የክርስቶስ የማዳን ኃይል ደግሞ ለሁለንተናችን በቂ ሆነ ወገኖች ሆይ። ለስጋችን፣ ለነፍሳችን፣ ለሁኔታችን ሁሉ በቂ ሆነ። ሚስጥሩ ይሄ ነው። ሚስጥሩ ይሄ ነው ወገኖቼ። እኛ ያገኘነው ሚስጥር ይሄ ነው። የማይተመነው ሚስጥር ይሄ ነው። የሚያስፈልገንን ሁሉ ወገኖቼ በእንክብካቤው፣ በሽታችንን በፈውሱ፣ ስጋችንን በጥበቃው። መዝሙረ ዳዊት፣ ዳዊት ይሄ ነገር ይሄ ሚስጥር በደንብ የገባው ሰው ነበር እና መዝሙር 23 አለች። መዝሙር 23 56 ቃል ነው ያላት። 55 በዕብራይስጡ፣ 56 በአማርኛው። ስድስት ምዕራፍ ነው ያላት። ስድስት ቁጥር አንድ ምዕራፍ። እግዚአብሔር እረኛዬ ነው ብሎ ጀመረ ዳዊት። እግዚአብሔር እረኛዬ ነው። የመዋጀት ዋናው ሚስጥር የእግዚአብሔር እረኝነት ነው። ሲዋጀን እኛ በሱ ጥበቃ ስር በሱ በረት ውስጥ ገባን ማለት ነው። ስለዚህ እግዚአብሔር እረኛዬ ነው አለ። የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። እነዚህ ነገሮች ምንድን ነው መሰላችሁ የሚናገሩት? ለሰው ልጅ የሚያስፈልገው በሙሉ እነዚህ ስለ ምግብ ብትሉ፣ ስለ መጠጥ ብትሉ፣ ስለ ምንድን ነው መጠለያ ብትሉ በእነዚህ ሶስት ቁጥሮች ውስጥ ተጠቃለዋል። ሰዎች ደግሞ እንትን በሚሉበት ጊዜ ምንድን ነው የሚያወሩት? መሰረታዊ ፍላጎት ተብሎ የሚገመቱት እነዚህ ናቸው። እነዚህ ሶስቱ ናቸው። እግዚአብሔር መሰረታዊ ፍላጎታችንን ለማሟላት እዛ ቦታ ላይ ያለው እንትን ምንድን ነው? ፈረንጆች provision ወይንም ደግሞ እንክብካቤ፣ እንክብካቤ የሚለው provision ን የሚለውን ለኔ ሙሉ ለሙሉ አይተረጉምልኝም። Provision የሚለው ብዙ ነገር አለ። Provide ሊያደርገን ነው እግዚአብሔር እዛ ቦታ ላይ የምናየው እነዛ ሶስቱ ቁጥሮች። ከዛ በኋላ ስለ salvation ይናገራል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ነፍሳችን ተመልሳለች። ነፍሳችን በጌታ ተይዛለች። ስለ እሱ ስም፣ ስለ እኛ ሳይሆን፣ ስለ ማንኛችንም ሳይሆን፣ እኛ ስላደረግነው ሳይሆን፣ እኛ ስለሆንነው ሳይሆን፣ ሁልጊዜ ደስ የሚለኝ ያ ቦታ ስለዚህ ነው። ስለ እኛማ ቢሆን ኖሮ ሁላችንም የጠፋን ነበር። ስለ እኛማ ቢሆን ኖሮ ስለ ስሙ በጽድቅ መንገድ መራኝ። ሁላችሁም የዳናችሁ ስለ እግዚአብሔር ስም ነው ወገኖቼ። እግዚአብሔር በስሙ ነው ያዳንን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል ይላል። ከዛ ቀጥሎ ይሄም ስለ ምንድን እንደሚናገር ታውቃላችሁ? ስለ protection ነው፣ ስለ ጥበቃ ነው። ምንድን ነው የሚያስፈራችሁ? የሚያስፈራችሁ ነገር ወገኖቼ ምንም ቢከፋ ከሞት አይበልጥም አይደለም? በሞት ጥላ መካከል እንኳን ብሄድ ነው የሚለው።
ሞት እንኳን ቢያንዣብብብኝ፣ ሐኪሙ የሚነግረኝ ነገር ትሞታለህ እንኳን ቢሆን፣ በሽታ እንደዚህ ነው እንደዚህ ነው በምንባልበት ጊዜ፣ በሚያስፈራ ነገር ውስጥ ሁሉ እንኳን በምናልፍበት ጊዜ አንተ ከኔ ጋር ነህና በጣም ደስ አይልም ወገኖቼ? ዳዊት ያንን የተመለከተውና ያየው፣ ዳዊት ይህንን ያወቀው ከክርስቶስ እኮ ስንት ዓመት በፊት ነው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። ወገኖቼ ክፉ አያስፈራችሁ። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተው ያንን ክፉ ለኛ ሲል ሊመታው ነው። Yes፣ በመገረፉ ቁስል ተፈወሳችሁ። በሽታችሁ ቤታችሁን አያፍርሰው። ምክንያቱም ምን መሰላችሁ? ጌታ ኢየሱስ ክርስቶስ ያለው ምንድነው? በመገረፉ ቁስል ተፈወሳችሁ። በመገረፉ ቁስል ተፈወሳችሁ። ከዛ በኋላ ደስ የምትል ቦታ አለች። በፊቴ ገበታን አዘጋጀህልኝ የምትለዋ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ የተረፈ የሞላ የተትረፈረፈ ነው። ይሄ ምን እንደሆነ ታውቃላችሁ? ይሄ እኮ መብልና መጠጥ አይደለም። እግዚአብሔር ድሮ ወንድማችን ፓስተር በድሉ እዚህ ሀገር የመጣ ጊዜ አንድ የሚለው ነገር ነበረ። እግዚአብሔር አደላልኝ ይለናል። እንዴ አደላልኝ፣ እኔ እንደው ትንሽ favoritism ይመስለኝ ነበረ ነው። ነገር ግን positive favoritism፣ እግዚአብሔር favor አደረገልኝ ለማለት ነው። እግዚአብሔር አደላልኝ፣ እግዚአብሔር አከበረኝ። እግዚአብሔር እንዴ የእግዚአብሔር ሰው እኮ በዘይት የተቀባ ሰው ነው አለ አይደለም? አንዳንድ ጊዜ እንደው አይታችሁ ፊቱን አይታችሁ ታውቁት የለ እንዴ? ወዙ ለወጥ ያለ ነው የእግዚአብሔር የሆነ ሰው አይደለም እንዴ? እንደ ፓስተር ቶሎሳ፣ ዶክተር ቶሎሳ ምን ይላል? ልዩ ሽታ ይሸተኛል አለ። የእግዚአብሔር ሰው ባለበት ስገባ በቃ ልዩ አውድ አለው አለ። የእግዚአብሔር የእግዚአብሔር የሚል ሽታ ይሸታል። ያ እግዚአብሔር በእያንዳንዳችን ላይ የሚያስቀምጠው favor ነው። እግዚአብሔር በእያንዳንዳችን ላይ የሚያስቀምጠው ቅባት ነው። ይህ ነው ጽዋዬ የተረፈ ነው የሚለው ቃል የሚለው እንትን በአይሁዱ ባህል ምን መሰላችሁ? ጽዋቸው ጽዋ መጠጫ ማለት ነው። ግብዣ በሚቀመጡበት ጊዜ ገበታ በፊቴን አዘጋጀልኝ፣ በዛ በትልቅ ገበታ ላይ በሚቀመጡበት ጊዜ ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው። ጽዋው የተረፈ የሚሆን ምንድነው? ጽዋቸው አይጎድልም። በጣም በጋባዡ ሰው favor የተደረጉ ሰዎች ከሆኑ ምንድነው የሚሆነው? የወይን ጠጅ አሳላፊው እዛ ሰው አጠገብ ነው የሚቆመው። ዋንጫው ይሄ መቅጃውን ይዞ ማለት ነው። ብድግ አድርጎ አንዴ ፉት ካለ ይሞላዋል። ምንም ያህል ፉት ይበል ይሞላለታል። ስለዚህ ምን መሰላችሁ? በዛ ሰው በዛ ህዝብ ፊት ግምት ውስጥ ሊገባ አይችልም። ማንም ሰው አያውቅም ያ ሰው ምን ያህል ጠጣ እንደተባለ። ሌላው ጭልጥ አድርጎ ሲያይ እንደዚህ ይሄ ደግሞ አሁን አንድ ጨረሰ ደግሞ አሁን ውስጥ ነው እንደው የሚለው ይባላል። Favor ውስጥ ያልገባ ሰው ማለት ነው። ይሄ ግን favor ስለሆነ ጽዋዬ የተረፈ ነው ሲባል እሱ ፉት ባለ ቁጥር ይሞላለታል እዛ ጋር። Favor ማለት ይሄ ነው ወገኖቼ። ጌታ ኢየሱስ ክርስቶስ favor ሲያደርግላችሁ ጽዋችሁ የተረፈ ይሆናል። የሚጎድል ነገር የለውም። በዚህ በኩል ኤድ አትባሉም፣ በዚህ በኩል ኤጭ አትባሉም። በእግዚአብሔር ሕዝብ ፊት ተከብራችሁ ስትኖሩ ስትለብሱ ያምርባችኋል፣ ስትቀቡ ያንጸባርቅላችኋል፣ ቆንጆ ትሆናላችሁ፣ በሞገስ ትመላለሳላችሁ። ያንን ነው ይሄ ነገር የሚያስበው። Favor፣ የእግዚአብሔር favor ወደ ቤታችሁ ይግባ ወገኖች። የእግዚአብሔር favor በህይወታችሁ ላይ ይሁን። Favor ያገኘ ሰው አይለምንም። Favor ያገኘ ሰው አይሰጋም። ያለ ስጋት መኖር ይችላል። Favor favor ይብዛላችሁ። የእግዚአብሔርን favor ተቀበሉ ወገኖቼ። የእግዚአብሔር favor ወደ ቤታችሁ ይምጣ፣ ወደ ህይወታችሁ ይምጣ፣ ወደ ልጆቻችሁ ይምጣ። እግዚአብሔር favor ያደረገው ሰው፣ እግዚአብሔር ያዳላለት ሰው ማንም ሊያሰናክለው አይችልም ወገኖቼ፣ ማንም አያሰናክለውም። እግዚአብሔር የመረጣቸውን ማን ይከሳቸዋል ተብሎ ተጻፈ።
ከሳሻችሁ እንኳን ያፍራል። ዝም ነው የሚለው። ይሄ ሰው favor አለው የእግዚአብሔር ይባላል። ከዛ በኋላ ዝም ይላል ከሳሻችሁ። ከዛ መጨረሻ ላይ ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። ዋስትና እኮ ነው ይሄ ደግሞ፣ ዘላለማዊ ዋስትና አለ አይደለም? Guaranteed የሆነ ዋስትና ወገኖች፣ ዛሬ ጸጉር ያላችሁ ማለት ነው። እኔ እንኳን ጸጉር ስለሌለኝ አልነጭም ጸጉሬን። ጸጉር የሚያስነጨን ምን የሚያሰኘን ነገር ምንድነው? የኔ retirement እንትኔ ምናምን ይሄ አይደለም እንዴ? ምንድነው? የዛሬ 10 ዓመት ምን ልሆን ነው እኔ? Social security ምን ደረሰ? ያንን ነው የምንለው አይደለም? እኛ ግን already ያኮ ተደላድለዋል፣ ያኮ ተስተካክሏል ወገኖቼ፣ ሆኗል ተብሏል። ለዘላለም እኛ ቸርነትህና ምሕረትህ በዚህ ምድር እስካለን ድረስ በሕይወታችን ዘመን ሁሉ ይከተለናል። እናንተ የእግዚአብሔር ሰዎች አታጡም። እናንተ የእግዚአብሔር ሰዎች አትቸገሩም። ከዛ በኋላ ደግሞ ለዘላለም ደግሞ ከእግዚአብሔር ጋር እንኖራለን። ከዚህ የበለጠ ምን? ሚስጥሩ ይሄ ነው ወገኖች። ሚስጥሩን ያዛችሁት፣ ሚስጥሩ ገባችሁ፣ ያ ነው። የማይታየው የእግዚአብሔር እጅ ሁልጊዜ በስራ ላይ ነው። ሁልጊዜ ያከናውናል፣ ሁልጊዜ ያስተካክላል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ፣ ነገር ሁሉ ለበጎ ሲሰራ፣ ለክፋት እንኳን የሚሰራው ለበጎ ሲሆን ታዩታላችሁ። እነዛ ባለስልጣናት ተነሱና በወንድማችን በዶክተር አለማየሁ ላይ በክፋት ይህንን እናድርግበት ብለው ተመካከሩ። ከዛ በኋላ ላኩት፣ ወደ ሌላ ቦታ የላኩት መሰላቸው እነሱ። እግዚአብሔር ግን ቀድሞ እዛ ቦታ ነበረ። ቀድሞ ነገሩን አስተካክሎታል። እዛ ጋር መሆን እንደሚገባው አድርጎታል። በመጽሐፍ ቅዱስ ውስጥ የእግዚአብሔር ስም ያልተጠቀሰበት መጽሐፍ ይባላል መጽሐፈ አስቴር። እና የእግዚአብሔር ስም እዛ ውስጥ እግዚአብሔር የሚለው ስም አልተጠቀሰም። ነገር ግን የእግዚአብሔር እጅ በስራ ላይ ነው የሚታይበት መጽሐፍ ቢኖር እሱ ነበረ። በአይሁዶች ላይ ያ ሃማ ክፋትን ባቀደ ጊዜ እሱ ክፋቱን ከማቀዱ ከስንት ጊዜ በፊት እግዚአብሔር በዛ ቦታ ሰዎች አስቀምጦ ነበረ። እግዚአብሔር ያንን የሚቀይሩ መርዶክዮስና አስቴር በቤተ መንግስት ገብተው ነበረ። ሃማ ያንን ሁሉ ክፋት አቅዶ አይሁዶችን ለማጥፋት በተነሳበት ጊዜ መርዶክዮስ አስቴር ምን አላት መሰላችሁ? ደክሞስ ወደ ቤተ መንግስት የገባሽው እንዲህ ላለው ጊዜ እንደሆነ ማን ያውቃል? እሷ ተመርጣ የንጉስ ሚስት ትሆኛለች ተብላ ነው የገባችው። ለካ እዛ የገባችው አይሁዶችን ለማዳን ነው። አይሁዶችን ከጥፋት እንዲድኑ ምክንያት ለመሆን ነው። እግዚአብሔር ያንን ያቀደው መቼ መሰላችሁ? እግዚአብሔር እኮ ያንን ያቀደው ገና ሃማ ይሄንን ሁሉ ሐሳብ ከማቀዱ እንትን ከማለቱ በፊት አስቴር ተመርጣ መጥታ ቤተ መንግስት ውስጥ ቦታ ተሰጥቷት ንግስት ሆና ገብታለች። እግዚአብሔር የማይታየው እጅ በነገራችን ሁሉ ይሰራል። አንድ ታሪክ ጨምሬ ልንገራችሁ። ፋኒ ክሮዝቢ ይባላሉ። ፋኒ ክሮዝቢ የኒህ ሴት ታሪክ በጣም ደስ የሚል ታሪክ ነው እና ብዙ ጊዜ ሆኖኛል መጽሐፉን ካነበብኩት። ነገር ግን ምንድነው ከ1000 በላይ የእንግሊዝኛ መዝሙር ብዙ እየወደድን የምንዘምራቸውን የእንግሊዝኛ መዝሙር የጻፉ እንደውም በብዙ ቋንቋዎች የተተረጎሙ መዝሙሮች ያሏቸው ሴት ናቸው እኒህ ፋኒ ክሮዝቢ የሚባሉ ሴት። እና ብዙዎች ድሮ እኛ ወጣት የነበርን ጊዜ በእንግሊዝኛ መዝሙር ደስ ስለሚለን እዛ youth center እንሄድ ነበር እና እየሄድን በተለይ እሁድ ማታ የ revival ፕሮግራም ስላለ ብዙ የእንግሊዝኛ መዝሙር እንዘምር ነበር። እና ከዛ እዛ ከምንዘምረው የእንግሊዝኛ መዝሙር ውስጥ የመጽሐፉ አርዕስት Blessed Assurance የሚለውን መዝሙር ስንቶቻችሁ ታውቃላችሁ? Jesus is mine፣ ያ ነው የመጽሐፉ አርዕስት ራሱ። እና ያ Blessed Assurance የሚለውን እንትን ሳይ አንድ ሰው ቤት ሄጄ ነው ወደድኩት መጽሐፉን። በቃ ከዛ አሁን out of print የሆነ በ1903 ዓመተ ምህረት የተጻፈ መጽሐፍ ነው። እኔ የዛን ጊዜ አግኝቼ ያነበብኩት እና ስለ የሴትየዋን ታሪክ የሚተርክ መጽሐፍ ነው። የመጽሐፉ ስም ማለት ነው Blessed Assurance። መዝሙሩን ብዙዎቻችሁ እናውቀዋለን ብላችሁ እጃችሁን አውጥታችኋል። This is my story, this is my song, praising my Savior all the day long የሚል ነው አርዕስቱ። This is my story, this is my song, praising my Savior all the day long። በጣም ደስ የሚል መዝሙር ነው፣ ጠቅላላ መዝሙሩ ማለት ነው። እና እኒህ ሴት ግን እድሜያቸውን በሙሉ አይነ ስውር ነበሩ። አይነ ስውር የሆኑት ደግሞ ገና በ6 ሳምንት ልጅ ሆነው malfunction አደረገ አንድ ዶክተር አይናቸውን ሲያያቸው የሆነ ነርቭ ነካ ይመስለኛል። ብቻ በዛ በሱ ጥፋት አይነ ስውር ሆኑ። እና ምን ይላሉ እዛ መጽሐፍ ላይ? እናቴ እኔን ለማጽናናት ስትሞክር ምን ትለኝ ነበረ? እግዚአብሔር አንዳንድ ጊዜ የሰዎችን የማየት ወይ የመስማት ችሎታ ይወስድና በሌላው ችሎታቸው በጣም እንዲያድጉ ያደርጋቸዋል ብላ ትመክረኝ ነበር እናቴ። በዚህ ምክንያት እኒህ ሴት ግሩም የሆነ memorization ችሎታ ስለነበራቸው የእግዚአብሔርን ቃል በሙሉ በቃላቸው memorize አደረጉ። መጽሐፍ ቅዱስን በሙሉ በቃላቸው memorize ያደረጉ ሴት ነበሩ። እና ይህን ሁሉ የእግዚአብሔርን ቃል በሕይወታቸው አኑረው እነዛን ቃሎች በመጠቀም ብዙ መዝሙሮች አውጥተው በብዙ ቋንቋ፣ ከ1000 በላይ የሆኑ መዝሙሮች ብያቸዋለሁ፣ በብዙ ቋንቋ ተተርጉመው የሚዘመሩ። እና እዛ መጽሐፍ ላይ ምን ይላሉ? የማዝነው ይላሉ ለዚያ ዓይኔን ላበላሸው ሐኪም ነው። ያንን ስህተት ከተሳሳተ በኋላ ከህብረተሰቡ ተለይቶ ጠፋ። ከዚያ በኋላ ከእርሱ የሰማ ሰው የለም። በአሁኑ ጊዜ ምናልባት ሞቶ ይሆናል። ግን ምን ነው ባገኘሁት እያልኩ እመኛለሁ። እንደገና ባገኘው ባለማወቅ በሕይወቴ ውስጥ ትልቅ ውለታ እንደዋለልኝ እነግረው ነበር። ሐኪሙ አገር ጥሎ ከመጥፋቱ በፊት፣ አሁንም የእሳቸው ታሪክ ነው ማነበው፣ በጣም በጸጸት ተሞልቶ አዝኖ እንደነበረ ነው የሰማሁት። እኔ ግን ባገኘው ኖሮ ደግሜ ደጋግሜ ላመሰግነው እወድ ነበር። ለእኔ የሆነልኝ ነገር ሁሉ የሆነልኝ ባንተ ምክንያት ስለሆነ አመሰግናለሁ እለው ነበረ። ምክንያቱም በዶክተሩ በኩል ያ ነገር ስህተት ቢሆንም በእግዚአብሔር ዘንድ ያ ነገር ስህተት አልነበረም። ያለምንም ጥርጥር ይህ ለእኔ የእግዚአብሔር ፈቃድ እንደሆነ አምናለሁ። የተፈጥሮ ዓይኔ ጨልሞ መንፈሳዊ ዓይኔ ግን በራ። የምስጋና የውዳሴ ድምፅ ለማመንጨት ተመረጡ። እንደዚህ ባልሆን ኖሮ እንደ አሁኑ በዓለም ዙሪያ ሁሉ የእርሱ ስም፣ የጌታ ስም ማለት ነው፣ የሚወደስባቸው ብዙ መዝሙሮች ማውጣት አልችልም ነበር። ከመጽሐፉ ላይ ነው ይህንን የወሰድኩት። እግዚአብሔር ምንጊዜም የማይሳሳት አምላክ ነው ወገኖች። እኛ ግን አንዳንዴ እንደዛ አይመስለንም። አንዳንዴ እንደው እግዚአብሔር የተሳሳተ ወይ የዘነጋ ወይ ችላ ያለ ይመስለናል አይደለም? የእግዚአብሔር ታማኝነት ግን ቋሚ ነው ወገኖች ሆይ፣ በእኛ ተለዋዋጭነት አይለወጥም። እኛ ብዙ ጊዜ እንለዋወጣለን፣ ጸባያችን ይለዋወጣል፣ ስሜታችን ይለዋወጣል። የእግዚአብሔር እግዚአብሔርነት ግን አይለወጥም። ቋሚነቱ የእሱ ነው እንጂ የኛ አይደለም። በእኛ ላይ የተመሰረተ ቢሆን ኖሮ ወገኖች ሁላችንም በጠፋን ነበረ። በእግዚአብሔር ላይ የተመሰረተ ነው። እና አንዳንድ ነገሮች ስለ ቃል ኪዳን ልንገራችሁ እና እንደው በቃ እንድትይዙት እፈልጋለሁ ይሄንን ነገር፣ ከዛ እጨርሳለሁ። ሶስት ነገሮች እነግራችኋለሁ ስለ ቃል ኪዳን።
ብዙ ጊዜ እግዚአብሔር በጉዳያችን ጣልቃ መግባቱ አይሰማንም። ለምን መሰላችሁ የማይሰማን? እውቀታችን የሚለን ምንድን ነው? ምን አየህና ይለናል። ምክንያቱም እውቀታችን የተመሰረተው ወይ በማየት ነው። ምን ሰማህና ይለናል። ወይ በመስማት ነው እውቀት የሚገኘው። ወይ የሆነ ነገር አልሸተተህ፣ ወይ የዳሰስከው ወይ የቀመስከው ነገር የለ። አያችሁ፣ ማንም ቢሆን ከሀ ጀምሮ እስከ PhD የሚማረው በእነዚህ መንገዶች ብቻ ነው። በእነዚህ በአምስቱ ህዋሳቶቻችን በመቅመስ፣ በማሽተት፣ በመንካት፣ በማየት፣ በመስማት፣ በዛ ብቻ ነው እውቀት ልናገኝ የምንችለው፣ እውቀት ልንቀስም የምንችለው። ስለዚህ ከዛ መንገድ ውጪ ከሆነ የእውቀት ጸባያችን ምን ይለናል? ምንም ነገር የለህም ይለናል። ምንም ነገር አልተደረገልህም። በእውቀታችን ላይ ከተመሰረትን ወገኖች፣ በእውቀታችን ላይ ከሆነ መንፈሳዊነታችን ያዘነበለው በቃ እንደዛ ነው የሚለው የእውቀት ጸባያችን። የእውቀት ባህሪያችን ሊረካ የሚችለው በእነዚህ መንገድ ብቻ ነው። ስሜታችን ደግሞ በበኩሉ ምን ተሰማህና ነው ይለናል አይደለም? ምን ወይ ደስ የሚለኝ ነገር አላገኘሁ፣ ወይ ሞቅ ሞቅ ያለ ነገር እንዲሁ አለ አይደለም? ወይ የሚያንቀጠቅጥ ነገር፣ አንድ እንደው ስሜቴን የሚነካ ነገር ካላየው በስተቀር ስሜት ይሞታል። ስሜት ባክ ምንም የለም ነው የሚለን። ስሜታችን ላይ ከተደገፍን እንደዛ ነው የሚሆነው። ቃል ኪዳን ወገኖቼ በእነኚህ መንገዶች ሊሰራ ይችላል። ነገር ግን እነኚህ ነገሮች ባይኖሩም ቃል ኪዳኑ ግን ይሰራል ወገኖች ሆይ። እውቀት ባይሰራ፣ ስሜት ባይነግረን፣ የእግዚአብሔር ቃል ኪዳን ግን ሁልጊዜ ይሰራል። ይሄንን ነገር ጨብጡት። እግዚአብሔርን በቃል ኪዳኑ ላይ ያዙት እንጂ በእናንተ እውቀት ላይ፣ በእናንተ ስሜት ላይ አይደለም የእግዚአብሔርን ቃል ክሌም የምታደርጉት። አንድ ነጥብ ይሄ ነው። ሁለተኛው ነጥባችን ቃል ኪዳን የሚሰራው እንዴት መሰላችሁ? ቃል ኪዳኑን claim ስናደርገው ነው። ቃል ኪዳኑን claim ማድረግ አለብን ወገኖች ሆይ። እግዚአብሔር በቃሉ እንዲህ እንዲህ እንደዚህ ብሏልና ይሄንን የተናገረው ለእግዚአብሔር ለኔ ለመንግስቱ ለማ ነው ብዬ ካልወሰድኩት በስተቀር ቃል ኪዳኑ አለ፣ ለኔ ግን አይሆንልኝም። አንተ ተራራ ስላችሁ ስማችሁን አስገቡበት አላልኳችሁም? አንተ ምንድነህ በመንግስቱ ለማ ፊት ደልዳላ ሜዳ ትሆናለህ ብዬ ስላችሁ አንዳንዶቻችሁ በመንግስቱ ለማ ፊት እያላችሁ ነው እንትን ያላችሁት። ተቀብየዋለሁ እኔ። ነገር ግን ምንድነው መሰላችሁ፣ ድሮ ድሮ የማውቀው አንድ ተክሉ ከበደ የሚባል ወንጌላዊ ነበረ እና መጽሐፍ ቅዱስ እዚህ ፊት ለፊት ላይ ምን ብሎ ጽፏል? ይሄ እኮ ድሮ ነው፣ እንዴት እንደገባው የዛን ጊዜ እሱ ራሱ ይገርመኛል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ተክሉ ከበደን እንዲሁ ወዷልና ብሎ ነው መጽሐፍ ቅዱሱ በእንትኑ ላይ የጻፈው። እና በቃ ለመጀመሪያ ጊዜ አዲስ መገለጥ ያገኘሁበት ገና ወጣት ክርስቲያን የሱን መጽሐፍ ቅዱስ ሳይ ነው። እዛ ላይ እንደዛ ብሎ ነው የጻፈው እዚህ እንትኑ ላይ። ወገኖች ሆይ በየ promise ኡ ውስጥ ስማችሁን አስገቡበት። Promise claim ካልተደረገ፣ claim ካላደረጋችሁት በስተቀር፣ ይሄ የኔ ነው ካላላችሁ በስተቀር፣ የኔ አድርጌ ወስጄዋለሁ ካላላችሁት በስተቀር አይሰራም። ቁጭ ነው የሚለው እዛው። ቃል ኪዳን በእምነት ለኔ ነው ብለን ስንቀበለው ብቻ ነው ሊሰራልን የሚችለው። ቃል ኪዳኑ እውነት ነው፣ ነገር ግን እዚያው ቁጭ ይላል። አያችሁ፣ Sunday school ስነግራችሁ ነበረ ዛሬ ጠዋት። የክርስትና ህይወት የሰነፍ ህይወት አይደለም። አንዳንድ ጊዜ የእግዚአብሔር ሰዎች የሰነፍ ህይወት እየኖርን ነው። በቃ ምንድነው፣ በቃ ካደረገው እግዚአብሔር ያድርገው ብለን በቃ የሰነፍ ህይወት engaged መሆን አለብን። Claim ማድረግ አለብን። እግዚአብሔር ይሄንን ብሏል፣ ይሄንን ያደርጋል የሚል ሁኔታ ውስጥ መግባት አለብን። እንደዛ ካልሆነ ወገኖች ሆይ ቃል ኪዳኑ አይሰራላችሁም። የተሸነፈ ህይወት እየኖራችሁ እግዚአብሔር እንዲያሸንፍላችሁ ከፈለጋችሁ፣ ኦ እግዚአብሔር አሸናፊ ነው። እሱ ምንም ጥያቄ የለውም። ለእሱ ያሸንፍለታል። ምክንያቱም እሱ የእግዚአብሔርን promise claim ያደርጓል። ለእሷ ያሸንፍለታል። እሷ የእግዚአብሔርን promise claim አድርጋለች። ይኸው መጥቻለሁ እንግዲህ ከፈወሰ ይፈውሰኝ አለች። አንድ ጊዜ ድሮ ዳላስ እንትን ስንል ነው እና ይጸለይልሻል ምን ተብላ እንደው ብዙም የእምነቱን ጉዳይ ትንሽ ነበረ። በቃ ይኸው መጥቻለሁ፣ ከፈወሰ እንደዛ ተብሎ ፈውስ መቀበል አይቻልም ወገኖች። እግዚአብሔር መሐሪ ነው። እግዚአብሔር ብዙ ቸርነት ያደርጋል ለሰዎች እና እግዚአብሔር ያደርገው ይሆናል። ነገር ግን ወገኖች ሆይ፣ እኛ engaged መሆን አለብን። እግዚአብሔር ይሄንን ብሏል በቃሉ። ስለዚህ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ይሄ የተነገረው ለኔ ነው ብለን መውሰድ አለብን። We have to claim it ወገኖች ሆይ። Claim ካላደረግነው አይሰራም። እግዚአብሔር ተናግሯል፣ ከፈቀደ ያድርገው። Indifference ከሆን የክርስትና እምነት indifferent የመሆን እምነት ነው አይደለም። የክርስትና ህይወት active የሆነ እምነት ነው። ሌሎችን የሚነካ፣ ከእናንተ ወጥቶ ሌሎችን እንኳን የሚነካ እምነት መሆን አለበት ማለት ነው። ድሮ አንድ ታሪክ ልጨምርላችሁ ብዬ ነው። የመጀመሪያው migration ጊዜ በ First World War እና በ Second World War መካከል ብዙ ሰዎች ወደዚህ ወደ አሜሪካ ይመጡ ነበር ከአውሮፓ። እና የዛን ጊዜ ያው የጉዞ የሚደረገው በመርከብ ነበረ። ከ4 እስከ 6 ወር ይፈጃል ጊዜው። እና አንድ ሰው እንግሊዛዊ ነው፣ እንግሊዝ ሀገር ነበረ። በቃ በጣም ወደዚህ መምጣት ይፈልጋል፣ ግን የመርከብ fare መክፈል ስላልቻለ እንዲሁ ይንገላታል፣ እንዲሁ ይንገላታል። ከዛ አንድ ጊዜ አንድ ሀብታም ሰው ያገኝና በሆነ ነገር እኒያ ሀብታም ይረዱትና ይረዳቸዋል፣ እና ያን ሀብታም ያግዛቸዋል በሆነ ነገር። ከዛ በጣም አመስግነው ምን ላርግልህ ይሉታል። ምንድን ነው እንደው አንድ ነገር ላርግልህ ሲሉት፣ እኔ ይሄው አሜሪካን ሀገር፣ አሜሪካ የሚባለው ሀገር ለመሄድ ብዙ ጊዜ ሞከርኩ፣ ነገር ግን የመርከብ እንትን ስለሌለኝ፣ ለመርከብ የምከፍለው ነገር ስለሌለኝ በቃ መሄድ አቃተኝ። እንደዚህ ሲሉ አሁን በሚቀጥለው መርከብ ወደ አሜሪካ በሚሄደው መርከብ ላይ እኔ ሄጄ እከፍልልሃለሁ፣ ሄደህ ተሳፈር ይሉታል። ከዛ እውነትም እንደተባለው በሚቀጥለው ጊዜ መርከብ ወደ አሜሪካ ሲነሳ ሄዶ እኔ እከሌ እከሌ እባላለሁ፣ ተከፍሎልሃል ተብያለሁ ሲባል አዎ ና ግባ ተባለ። መጣ። አሁን እሱ ወደ አሜሪካ ሄዳለሁ ከ4 እስከ 6 ወር ስንቅ ይዞ፣ ስንቅ የዛን ጊዜ የማይሻግት ጥቁር ዳቦ የሚባል አለ። ከጋገሩ በኋላ ያደርቁታል ያንን ጥቁር ዳቦ እና አይሻግትም፣ ለረጅም ጊዜ እንትን ይላል። እና ያንን ይዞ ለጊዜው ይበቃኛል የሚለውን ያህል ይዞ ወደ አሜሪካ ጉዞ ጀመረ። ወደ አሜሪካ ጉዞ ሲጀምር እዛ መርከብ ውስጥ በቃ የሌለ አይነት ምግብ የለም። ሰዎቹ ይበላሉ፣ ይደሰታሉ። ይተርፍና ምግቡ ወደ ባህር ይጣላል። እሱ በየማታው ያችን ጥቁር ዳቦ በቃ በግድ ቆርጥና በውሃ እየነከረ ያችን ትንሽ ይበላና እንትን ይላል። ለስንት ወር እንደዛ ሲል ቆየና በኋላ አንድ ቀን ማዘዣ መጣለት። ማዘዣው ምን ይላል? ካፕቴኑ ዛሬ እንግዲህ ካፕቴኖች ምን ያደርጋሉ? የእነሱ table ላይ ሰው መጥቶ አብሯቸው እንዲበላ ይመርጣሉ። እና በዚህ ቀን እከሌ እከሌ ከዚህ cabin ሰው ጋብዙ ይባላል። ከዚህ ቀን ደግሞ እና አሁን ተራ ደረሰው። መጥቶ እዛ ሊጋበዝ ካፒቴኑ ጋብዘውሃል ና ተባለ። እና በቃ እንደው አለፈልኝ ብሎ ደስ ብሎት ሲሄድ ሄዶ እዛ ሲቀመጥ እከሌ እከሌ ምን ነው አይቼህ አላቅም፣ በፍጹም አይቼህ አላቅም፣ ይሄን ያህል ወር በዚህ እንትን መርከብ ስንሄድ ይሉታል። ካፕቴኑ ናቸው። አይ እኔ ከ cabin ኤ ብዙ አልወጣም፣ እዛው cabin ኤ አካባቢ ነኝ። ታታ ምግብ ማትበላ እንዴ ይሉታል። እንግዲህ ያው ስንቅ ይዤ መጥቻለሁ፣ ስንቄን ነው የምበላው እዛው እንትን ሲባል ነገሩ ይገባቸዋል። ካፕቴን እንዴ አውቀሃል እንዴ አንተ የመርከቡ ሂሳብ እኮ ሲከፈልልህ የምግቡ ሁሉ ተከፍሎለት ነበር። ለዛ ሁሉ ፓስታ፣ ለዛ ሁሉ ካቪያር፣ ለዛ ሁሉ steak ተከፍሎለት ነበረ ሰውየው። መርከቡ ሊሰጥ የሚችለው ነገር በሙሉ ማግኘት ይችል ነበረ። እሱ ግን አንድም ቀን claim አላደረገውም። ደረቅ ዳቦ በውሃ እያራሰ እየበላ ምግቡ በተርፎ ከሰዎቹ ወደ ባህር ሲጣል እሱ በጉጉት ያንን ምግብ ያይ ነበረ። Claim ካላደረግነው ወገኖቻችን፣ ወገኖቼ ሆይ አይሰራም። Promise ኣችንን claim ማድረግ አለብን። ሶስተኛውን ልንገራችሁ። ሶስተኛው አስፈላጊው ነገር ምንድን ነው?
የአመፅ ህይወት እየኖርን ወይንም ደግሞ የአመፅን ህይወት ማስወገድ አለብን ከህይወታችን። Usually የአመፅ ህይወት በሚባል ጊዜ ብዙዎቻችን የሚታየን እንደው በቃ ኃይል ያለበት ነገር፣ ቁጣ ያለበት ነገር ብቻ ይመስለናል። የአመፅ ህይወት ግን ምን መሰላችሁ? አንዳንድ ጊዜ በፍርሃታችን እናምጻለን። በፍርሃታችን የምናምጸው እንዴት ነው? ይሄንን claim አድርጌ ይሄንን promise ባይሰራስ እንላለን። የፍርሃት አመፅ ነው እሱ። ባይሰራስ? Promise ኡ የተሰጠን በእግዚአብሔር ላይ dependent ሆኖ ነው ወገኖች። ፓስተር ሰይፉ ምን ይላል? እኔ ለማንም እጸልያለሁ፣ ፈውስ ለማንም ነው claim የማደርገው። ቢፈወሱ ተፈወሱ፣ ባይፈወሱ እኔ አይደለሁ ፈዋሽ፣ ማን ነው እኔን የሚመለከተኝ ይላል። እና አንዳንድ ጊዜ claim ለማድረግ ራሱ እንፈራለን፣ እንጠራጠራለን። ጥርጥራችን ራሱ አመጽ ነው። በቃ እንጠራጠራለን። ባይሆንስ እንደዚህ ብዬ ሰው ምን ይለኛል? አያችሁ፣ ያቺ እኔነት እየገባችብን ነው። በጭንቀታችን ዝም ብሎ በመጨነቅ ብቻ፣ ዝም ብሎ በመጨነቅ ብቻ። እነኚህ ሁሉ ምን መሰላችሁ የሚያደርጉት? መፍራት፣ መጠራጠር፣ መጨነቅ የሚያደርጉት ነገር ምንድን ነው? እግዚአብሔር አይሰራም የማለት ምልክቶች ናቸው። እግዚአብሔር አያደርግም የማለት ምልክቶች ናቸው። እግዚአብሔርን ውሸታም የሚያደርጉ፣ እግዚአብሔር በቃሉ ውስጥ የተናገረውን ነገር አይሰራም ብሎ የሚያሳዩ ምልክቶች ናቸው። ታዲያ እንዴት እግዚአብሔር ከኛ ጋር አይሰራም? እንዴት ቃል ኪዳኑን በእኛ ሕይወት ውስጥ ይፈጽማል? ወገኖች ሆይ፣ የእግዚአብሔርን ቃል ስንመረምር ግን እግዚአብሔር ቃሉን ያጸናው ከማን ጋር መሰላችሁ? በፈሩ ሰዎች አይደለም፣ በደፈሩ ሰዎች ውስጥ ነው እግዚአብሔር ቃሉን የሚያጸናው። በተጠራጠሩ ሰዎች አይደለም፣ በእምነት በቆሙ ሰዎች ውስጥ ነው እግዚአብሔር ቃሉን ያጸናው። በተጨነቁ ሰዎች አይደለም፣ ጭንቀታቸውን በእግዚአብሔር ላይ በጣሉ ሰዎች ውስጥ ነው እግዚአብሔር የሰራው፣ እግዚአብሔር ቃሉን ያጸናው። እግዚአብሔር ቃሉን ለእናንተ ቃል ኪዳኑን ያጸናላችኋል። ይህንን ማወቅ ወገኖች ሚስጥሩ ይሄ ነው። ሚስጥር ያልኳችሁ ቅድም ይሄንን ነው። ይህንን ማወቅ ምናልባት ለጊዜው ስሜታችንን ብድግ ያደርገው ይሆናል። ነገር ግን በውስጥ አመለካከታችንን ይቀይረዋል። እግዚአብሔር promise ኡን በእያንዳንዳችን ሕይወት ውስጥ ያጸነዋል። በሚቀጥለው ሳምንት እናውቃለንና የሚለውን እንማራለን። ተነስተን እንጸልይ። ሁላችንም ቆመን። አሜን። ጌታ ይባርካችሁ። ሃሌሉያ ሃሌሉያ። ሁላችሁም እንድትጸልዩ እፈልጋለሁ። ከዛሬ ጀምሮ ወገኖች ሆይ እኔ promise ኤን claim አረጋለሁ። ያለ ፍርሃት፣ ያለ ጥርጥር፣ ያለ ጭንቀት promise ኤን claim አደርጋለሁ ብላችሁ እንድትጸልዩ በእናንተና በእግዚአብሔር መካከል ዛሬ ኪዳን እንዲኖር ነው ማበረታታችሁ ወገኖች። የእግዚአብሔር ቃል ኪዳን በእግዚአብሔር ውስጥ እንደተጻፈ።